ወአጽአንከ ሰብአ ዲበ አርእስቲነ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። እጆቻችን ከነጠላችን አውጥተን መላ ሰውነታችን በትእምርተ መስቀል አምሳል በሥላሴ ስም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትናንት የነበርክ አልፋ በማእከለ ዘመን ያለህና ነገ ደግሞ ዓለምን አሳልፈህ የምትኖር ኦሜጋ ቅዱስ አምላካችን እግዚአብሔር ሆይ፣ ቸርነትህ በዝቶልን ምሕረትህ ጎብኝቶን በጤና ተጠብቀን ለዚህ ቀንና ጊዜ እንድንደርስ ረድተህናል፣ ጠብቀህናልና ክብርና ምስጋና ላንተ ይሁን። የተከበሩ አንጋፋው አባታችን መላከ ፀሐይ ቆሞስ አባ ገብረ ኢየሱስ መኮንን ታላቁ አባታችን፣ እንዲሁም መጋቤ ሐዲስ ላይከ ማርያም ተስፋዬ የዚህ ታሪካዊ ቤተ መቅደስ ዋና አስተዳዳሪና የዚህ ሁሉ መንጋ አባት፣ ክቡራን ከጠቅላይ ቤተ ክህነት፣ ከሀገረ ስብከት፣ ከወረዳ ቤተ ክህነት የተገኛችሁ የመምሪያ ኃላፊዎች፣ ይልቁንም ትናንትን ሌሊቱን እስከዚህ ሰዓት ድረስ በአገልግሎታችሁ ተመን የማይገኝለት እንደ ሰማያውያን መላእክት ምድራውያን መላእክት ሆናችሁ እግዚአብሔርን ስታመሰግኑ ፊታችሁ ላይ ድካም የማይታይባችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ አብባችሁ አምራችሁ ተውባችሁ በዝማሪያችሁ እጅግ በጣም የምታስደስቱ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔር ፈቅዶላችሁ ዘመን ተጨምሮላችሁ ከሩቅም ከቅርብም ከግራም ከቀኝም በዚህ ቅዱስ ስፍራ ተገኝታችሁ ይህንን ታሪካዊ በዓል እያከበራችሁ የምትገኙ ኦርቶዶክሳውያን አባቶችና እናቶች፣ ወንድሞችና እህቶች፣ ትንንሽ ሕፃናት ጭምር በእግዚአብሔር ፍጹም ሰላም እንዴት ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ከዚህ ለመድረሳችን የምንከፍለው አንዳች የሌለን ቸርነቱ ጠብቆን ምሕረቱ ጎብኝቶን የትናንት ታሪካችን የዛሬ ኑሯችን የነገ ተስፋችን የሆነችውን እናት ቤተ ክርስቲያናችን ከበን እንዲህ ለምናመሰግንበት ለዚህ ቀንና ጊዜ አድርሶናልና ክብርና ምስጋና ለእግዚአብሔር ይሁን። የታላቁ መልአክ የገናናው መልአክ የሊቀ መላእክት የቅዱስ ገብርኤል የቅዱሳኑ የቅድስት ኢየሉጣና የሕፃኑ የቅዱስ ቂርቆስ በረከትና ረድኤት አይለየን። ወአጽአንከ ሰብአ ዲበ አርእስቲነ፣ በላያችን ላይ አላውያን ነገሥታት ጣዖት አምላኪዎች እጆቻቸውን ዘረጉብን። አኅለፍከነ ማእከለ እሳት ወማይ፣ አንተ ግን በእሳቱና በውሃው መካከል አሳለፍከን። ወአውፃእከነ ውስተ ዕረፍት፣ የዘላለም ዕረፍት የዘላለም ድህነት ወደሚሆን ወደ ተስፋው አወጣህን አሳለፍከን ይላል የዳዊት መዝሙር፣ መዝሙር 65 በቅንፍ 66 ቁጥር 12 ላይ ተዘግቦ የምናገኘው የመጽሐፍ ቅዱስ ክፍል ሲሆን መዝሙረኛው አመስጋኙ በደረሰበትና በደረሰለት ነገር ሁሉ እግዚአብሔርን በማመስገን የሚታወቀው ነቢይ የተናገረው ሲሆን ለዛሬ ቤተ ክርስቲያናችን ሊቃውንት ከአገልግሎቱ አንዱ ከመጽሐፍ ቅዱስ ክፍል አንዱ ሆኖ እንዲነበብ በወሰኑትና በደነገጉት መሰረት በሰሩልን ስርዓት ቅድም በሚያምር ሁኔታ በዜማ የሰማነው የመጽሐፍ ቅዱስ ክፍል ነው። የእግዚአብሔር ልጆች፣ እግዚአብሔር የትናንት አምላክ ነው። እግዚአብሔር የዛሬም አምላክ ነው። እግዚአብሔር የነገም አምላክ ነው። ዛሬ ላይ ቆመን የምናከብረው ይሄ በዓል የትናንት ታሪካችን ነው። ዛሬ ደግሞ እኛ ቆመን በዚህ ሁኔታ የምናከብረው፣ እኛ የምንኖረው ዛሬ ያለነው፣ ነገ ደግሞ ለሚመጣው ትውልድ ተስፋ አድርገን የምናሻግረው እውነተኛውና ታሪካዊውን በዓል ነው የምናከብረውና ይሄንን በዓል ስናከብር ዘምረን፣ አመስግነን፣ ጸልየን፣ ምጽዋት ሰጥተን፣ ጧፍ ሰጥተን መሄድ ብቻ ሳይሆን ዓለም ዛሬ ጠያቂ ነውና ቅዱስ መጽሐፍ እንዳለን ዘወትር ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ስለተባለ ከዚህ ወጥተን ስንሄድ መልስ መስጠት የምንችለው ነገር ሰንቀን መሄድ እንድንችል ሁላችንም በተረጋጋ ሁኔታ ሆነን ጥቂት ደቂቃ እንድንሰማ በእግዚአብሔር ስም በፍቅር እጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ልጆች፣ ቅድም እንዳልኳችሁ ዛሬ የምናከብረው ይሄ ታላቅ በዓል እግዚአብሔር ድንቅ ሥራ የሰራበት፣ እግዚአብሔር ትድግናውን ለሰው ልጆች የገለጠበት፣ እግዚአብሔር ትናንት ታሪክ የሰራበት፣ እግዚአብሔር ሁልጊዜም በታሪክ ሰሪነቱ፣ በአዳኝነቱ፣ ተስፋ በመሆኑ የሚታወቀው አምላክ ምን አይነት ሥራ እንደሰራና ዛሬም እግዚአብሔር ያው እግዚአብሔር እንደሆነ፣ ነገም እግዚአብሔር ያው እግዚአብሔር እንደሆነ የምናይበት ቀን ነው። እግዚአብሔር ሁላችንም በማስተዋል እንድንሰማ በቸርነቱ ሁላችንንም ይርዳ። የእግዚአብሔር ልጆች፣ እግዚአብሔር ድንቅ አምላክ ነው። እግዚአብሔር ግሩም አምላክ ነው። እግዚአብሔር ለልጆቹ ያለው ዓላማ ምን አይነት እንደሆነ ዛሬ ዓለም በብዙ መልክ እግዚአብሔርን ሲፈታተን ሲገዳደር ስለምናየው ምናልባት ብዙ ሰው ዓለም በየጊዜው ራዕይዋን እየቀያየረች በምታደርገውና በምታስተላልፈው ምንነት እንዲህ አይነቱን በዓል ስናከብር እግዚአብሔር በዚህ በዓል ላይ የሰራውን ታሪክ ብዙዎች ወደ ጎን ለመተው ይሞክራሉ። የእግዚአብሔር ልጆች፣ እኔና እናንተ ይሄን በዓል ለምን ነው የምናከብረው? ዛሬ ሊቀ መላእክት ቅዱስ ገብርኤል ምን የሰራበት ነው? እግዚአብሔር እንዴት ባለ ድንቅ ለሰዎች ምን ሰራ የሚለውን ማየት ተገቢ ነው። ታሪኩ እንደዚህ ነው። ሲዘመር፣ ሲወደስ፣ ሲመሰገን እንዳደረውና እንዳረፈደው እንደሰማችሁት በዛሬው ዕለት እግዚአብሔር በሊቀ መላእክት በቅዱስ ገብርኤል አማካኝነት እናቱን ቅድስት ኢየሉጣንና በሰማዕትነት ያገለገለውን የ3 ዓመቱን ምስክር ሕፃኑን ቅዱስ ቂርቆስን ከነደደ እሳት ከፈላ ውሃ ያዳነበት ቀን ነው። ባጭሩ እንዴት አዳናቸው? ቅዱስ ቂርቆስ የተወለደው በሮም ከተማ ነው። ሮም ታውቃላችሁ፣ አብዛኛውን ጣዖት አምላኪዎች ነገስታት የሚነግሱባት፣ በየዘመናቱ የሚነግሱት ነገስታት አብያተ ክርስቲያናት እንዲዘጉ፣ አብያተ ጣዖታት እንዲከፈቱ በአደባባይ የሚያውጁ ነገስታት ናቸው በሮም የነበሩ ነገስታት። በዚህም ጊዜ ቅድስት ኢየሉጣ ሕፃኑን ይዛ በሮም ከተማ አንጌቤን በምትባል አካባቢ በነበረችበት ጊዜ የአዋጅ ታወጀ ይላል ታሪኩ። አዋጁ ምንድን ነው? አብያተ ክርስቲያናት ይዘጉ፣ እግዚአብሔር አይመስገን፣ እግዚአብሔር አይመለክ የሚሉ በአደባባይ ጣዖት አምልቀው፣ ጣዖት አቁመው፣ ከወርቅ ቀጥቅጠው፣ ከገል ሰርተው፣ በሰዎች ጉልበትና እጅ አንጸው ለዚያ ጣዖት ሰው ሁሉ እንዲሰግድ እግዚአብሔር ግን እንዲረሳ። ዓለም ክፋቷን ተመልከቱ የእግዚአብሔር ልጆች። እግዚአብሔር እንዲዘነጋ፣ ሰው ከእግዚአብሔር እንዲለይ፣ የእግዚአብሔር ማዳን ከሰው እንዲርቅ፣ እኛ ላቆምነው ጣዖት ስገዱ፣ እግዚአብሔር የሚባለውን አምላክ ተው የሚሉ ነበሩ የሮማ ነገስታት። በዚህ ጊዜ እናቱ ቅድስት ኢየሉጣ ሕፃኑን ልጇን ቅዱስ ቂርቆስን ይዛ ተሰደደች ይላል። አያችሁ የእግዚአብሔር ልጆች፣ በእምነት ምክንያት ተሰደደች። እስቲ ንገሩኝ፣ በምን ምክንያት? የሰማችሁ ብቻ ንገሩኝ። በምን ምክንያት ተሰደደች? በእምነት ምክንያት። ጣዖት አምልኩ እግዚአብሔርን ተው በሚለው አዋጅ ምክንያት አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ የሚለው አዋጅ አስደንጋጭ ነበረ፣ ከባድ ነበረ፣ ሰቅጣጭ ዘግናኝ ነበረ። ምክንያቱም የእግዚአብሔር ልጆች እግዚአብሔር ሁልጊዜ ምስጋና ባህሪው ነው። እግዚአብሔር ሁልጊዜ የሰው ልጆች አመስግነው እንዲከብሩ እግዚአብሔር የምስጋና በር ከፍቷል። ይሄን በር ሰዎች ይዘጋሉ። እግዚአብሔር እንዲህ አይነቱን ክፉ አዋጅ በቸርነቱ በዓለማችን በምድራችን አስወግዶ እሱ የሚመለክበት፣ እሱ የሚመሰገንበት፣ እሱ የሚከብርበት ዓለም እንዲያደርግልን ፈቃዱ ይሆንልን። እናቱ በዚህ ጊዜ ጣዖት አላመልክም ብላ ከሮም ተነስታ ወጥታ ኢቆንዮን ወደሚባል አገር ሕፃኑን ይዛ ሄደች። ልጇን ይዛ ተሰደደች። የእግዚአብሔር ልጆች እምነት ለካ ያሰድዳል። ለካ እግዚአብሔርን ማምለክ ያሰድዳል። ለካ ከእግዚአብሔር ጋር መሆንም ፈተና ነው። ቅድስት ኢየሉጣ ሌላ አላለችም፣ እማመልከው እግዚአብሔርን ነው አለች። ነገር ግን እንድትሰደድ ተደረገ። ኢቆንዮን ስትደርስ ደግሞ አጋጣሚ የዚያም አገር ንጉሥ ጣዖት አምላኪ ነው። ያሳዝናል። ጣዖት አምላኪ ነው። ከተማው ላይ ስትገባ ማነሽ? ከየት መጣሽ? ወዴት ነሽ አሏት። እኔማ አብያተ ክርስቲያናት ይዘጉ የሚለው አዋጅ ከበደኝ፣ ጣዖት አምልኩ የሚለው አዋጅ ከበደኝ። እግዚአብሔርን የማመልክ፣ እግዚአብሔርን የማመሰግን፣ የእግዚአብሔርን ውለታ በአደባባይ የምመሰክር እኔ ነኝ። ነገር ግን ይሄ አዋጅ አስደንግጦኝ መጣሁ አለች። ንጉሡ እንዲህ አላት፣ አዎ እግዚአብሔርን ነው የምታመልኪው? አዎ። በይ ከዛሬ ጀምሮ እኔ ላቆምኩት ምስል ትሰግጃለሽ፣ እግዚአብሔር የሚባል የለም አላት። አያችሁ የእግዚአብሔር ልጆች፣ ተሰዳ ሄዳ አሁንም እንደገና ጣዖት አምልክ የተባለች ከባድ አይደለም? ዛሬ እግዚአብሔርን ማምለክ ቀላል መስሎ የሚታየን፣ ዛሬ እግዚአብሔርን ማመስገን ነፃነት ቀላል መስሎ የሚታየን፣ ዛሬ በእግዚአብሔር ፊት እንዲህ ቆመን ስንጸልይ፣ ስንዘምር፣ ስናስቀድስ፣ ስናመሰግን እንደ ቀላል የምናየው የእግዚአብሔር ልጆች ክርስትና ፈተና ነው። ነፃነት ያልነበረበት ዘመን፣ እግዚአብሔርን ማምለኩ እንደ ወንጀል የተቆጠረበት ዘመን ነበረ። ከባድ አይደል? የእግዚአብሔር ልጆች ይህን ጊዜ እንደ ቀላል እንዳታዩት። እግዚአብሔር ነፃነት ሰጥቶን ነው አሁን በዚህ ሁኔታ ተሰብስበን የምናመልከው። ይህን እድል ያላገኙ ዛሬም ብዙዎች አሉ። ዛሬም በመከራ ውስጥ ያሉ አሉ። ዛሬም በእምነታቸው ምክንያት የሚሰደዱ አሉ፣ የሚታሰሩ አሉ። ነፃነት አጥተው ስዕለ ማርያም በጉንፋቸው ውስጥ ይዘው፣ ስዕለ መድኃኔዓለም በጉንፋቸው ውስጥ ይዘው ማምለክ ነፃነት የሌለበት አገር የሚኖሩ ወገኖቻችን ቀላል አይደሉም። እናንተ ሁሉ ተመቻችቶ ስናመልክ ቀላል እንዳይመስላችሁ የእግዚአብሔር ልጆች። ይሄ ቀን ለኛ የተሰጠ ነው። ይሄ ጊዜ ለኛ የተሰጠ ነው። ኢየሉጣ ይሄን አላገኘችም። ከዚህ በኋላ ንጉሡ አስጨነቃት፣ አስገደዳት። እንዲህ አላት፣ አይ ላቆምኩት ምስል የማትሰግጅ ከሆነ አንቺንም ልጅሽንም ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እሰይፋችኋለሁ አላት። ኢየሉጣ ተጨነቀች። እንዲህ አለችው ለንጉሡ፣ እባክህ ንጉሥ ሆይ ይሄ የ3 ዓመት ሕፃን ነው የምታየው፣ ገና ጡት የሚጠባ ሕፃን ነው፣ ትንሽ ሕፃን ነው። ግን እስኪ እሱን ጠይቀው ጠይቀው አለችው። ንጉሡ ሕፃኑን በወታደር አሳጅቦ ካለበት አመጣው። ቅዱስ ቂርቆስ ሲመጣ ፊቱ እንደ ፀሐይ ያበራል። ምክንያቱም የሚያመልከው እግዚአብሔርን ስለሆነ። ማንን ስለሆነ የሚያመልከው? እግዚአብሔርን። ተስፋው እግዚአብሔር ነው። መድኃኒቱ እግዚአብሔር ነው። የሚያሳድገው እግዚአብሔር ነው። የሚያሻግረው እግዚአብሔር ነው። ይህንን የሚያውቀው ያ ሕፃን ፊቱ በብርሃን ተሞልቶ በንጉሱ ፊት እየተንጎራደደ መጥቶ ንጉሥ ሆይ ፈለግከኝ አለው። አዎ ፈልጌ ነው። እንዴት ታምራለህ፣ ውብ ነህ አይደል አለው። አዎ።
እንግዲያውስ አንተ ሕፃን ነህ፣ ይሄንን ወርቅ እሰጥሃለሁ፣ ብር እሰጥሃለሁ፣ ገንዘብ እሰጥሃለሁ፣ ሀብት ንብረት እሰጥሃለሁ። ይታይሃል እኔ ያቆምኩት ምስል አለው። አዎ ይታየኛል። ለእሱ ስገድ፣ እግዚአብሔር የሚባለውን ተወው አለው። ያን ጊዜ ያ የ3 ዓመት ሕፃን አንደበቱን ከፍቶ እንዲህ አለው ይላል፣ አንተ ላቆምከው ምስል አልሰግድም። እኔ የምሰግደው አለው ሰማይና ምድርን የፈጠረ፣ እኔን እናንተን የፈጠረ፣ ካለመኖር ወደ መኖር የፈጠረ፣ እንደገና የሚታየውን ዓለም ወደ አለመኖር የሚጠቀልለው የሰማይና የምድር ንጉሥ እግዚአብሔር ነው። አንድ እግዚአብሔር አለ፣ እሱን አመልካለሁ። አንተ ላቆምከው ምስል ግን አልሰግድም አለው። ንጉሡ ተበሳጨ። ከዚህ ሕፃን አንደበት ይጠበቃል? የእግዚአብሔር ልጆች፣ ልጆቻችሁን በቤተ መቅደስ ስታሳድጓቸው እንዲህ ይሆናሉ። ልጆቻችሁ እምነቱን እያዩ ጸበሉን እየተቀቡ በዚህ ስርዓት የሚከናወነው እየተመለከቱ ሲያድጉ ነገ እንዲህ ይሆናሉ። ሕፃኑ ቅዱስ ቂርቆስ አንደበቱን ሞልቶ ይህን ተናገረ። ይሄንን ሰማይ የዘረጋውን ቀና ብለህ ተመልከተው አለው። ይሄን ምድር ያነጠፈውን ዝቅ ብለህ ተመልከተው። የኛ አምላክ ይሄ ነው። አንተ ያቆምከው ምስል ግን አለው አንደበት አለው አይናገርም። ቅዱስ ዳዊት አስቀድሞ የተናገረውን ተናገረለት። ያንተ ጣዖታት አንደበት አለው አይናገርም፣ እግር አለው አይሄድም፣ እጅ አለው አይዳስስም። ስለዚህ ለዚህ ላቆምከው ምስል አንሰግድም አለ። ዘወር አለና እናቱን ሲመለከታት ደንግጣለች፣ ፈርታለች። ንጉሡ እንዲህ አለ፣ በሉ አለ፣ አሁን ትልቅ በርሜል አምጡ፣ እሳት አንድዱ፣ ውሃው በደንብ ይፍላ። ኬሚካል ውሃውን ሊያፈላ የሚችል የተለያየ ኬሚካል ጨምሩበት። አያሳዝንም? ለ3 ዓመት ሕፃን፣ ለ3 ዓመት ሕፃን በደንብ ሰውነቱን ቆራርጦ የሚጥል፣ ሰውነቱን አቆሳስሎ አንፍሮ የሚበጣጥስ ኬሚካል ጨምሩ አላቸው። ሕፃኑ ይህን ሰማ። ዘወር አለና እንዲህ አላት፣ እናቴ አላት፣ ጨክኝ አላት። እስኪ ተናገሩ ይህን ቃል። ምን በይ አላት? ምን በይ አላት? ጨክኝ ጌታዬ፣ ጨክን። ክርስትና ያስጨክናል። እግዚአብሔርን ማምለክ ያስጨክናል። የእግዚአብሔር ልጆች የእግዚአብሔር ስም ያስጨክናል። ክርስትና ዛሬ የደረሰ እንዲሁ አይደለም፣ ትናንት ዋጋ ተከፍሎ ነው። በክርስትናቸው ጨክነው የፈላ ውሃ እያዩ የነደደ እሳት እየተመለከቱ ይሄ እሳት ጊዜያዊ ነው፣ ይሄ የሚፈላ ውሃ ጊዜያዊ ነው። ነገር ግን ዘላለማዊ አምላክ፣ ሰማያዊ አምላክ፣ እኛን ማዳን የሚችል አምላክ አለ። ባያድነን እንኳን በዚህ እንድናልፍ እንድናከብረው ከፈለገ እንኳን በዚህ አልፈን ሰማያዊን መንግስት ዘላለማዊውን ርስት እንወርሳለን እንጂ ይህ አያስፈራንም ብለው በጨከኑ በአደባባይ በመሰከሩ ሰዎች ክርስትና እዚህ ደርሷል። ጨክኝ አላት። ደግሞ በዚያውስ ላይ እግዚአብሔርን ትጠረጥሪዋለሽ? አናንያን አዛርያን ሚሳኤልን ያዳነ እግዚአብሔር አላት። ሕፃኑ እኮ ነው። እኛንስ ማዳን ያቅተው ይመስልሻል? የእግዚአብሔር ልጆች፣ የትናንቱ እግዚአብሔር የዛሬው እግዚአብሔር አይደለም። ትናንት በእነዚህ ቅዱሳን ሕይወት ማዳኑን የገለጠው እግዚአብሔር ዛሬ እሱ አይደለም? የብዙዎቻችን ሕይወት እንዴት ነው? እናየዋለን በኋላ። ሕፃኑ ጨከነ፣ እናቱን አጨከናት። ያን ጊዜ ይላል ተያይዘው እጇን ይዞ ወደሚፈላው ወደሚንቦገቦገው እሳት ወደሚንተከተከው ውሃ እጇን ይዞ ገባ። አይገርምም? የእግዚአብሔር ልጆች፣ እንዴት እኮ የሚያስደስት! እንዲህ አይነት በእውቀት በእምነት ያደጉ ልጆች ለወላጆቻቸው መዳን ምክንያት ይሆናሉ። በእውቀት በመንፈሳዊ ሕይወት ያላደጉ ልጆች ለወላጆቻቸው መከራ ይሆናሉ። ዛሬ ብዙ ሰዎች በልጆቻቸው ያዝናሉ። ለምን አታዝንም? መች ከእግዚአብሔር ጋር አሳደግከው? መች በመቅደሱ አሳደግከው? እየዘመረ እያመሰገነ እንዲያድግ መች አደረግከው? እንዴ አንተ የምታስብ ስለ ስጋው፣ ስለ ልብሱ፣ ስለ ሌላው ትምህርቱ እንጂ ስለ መንፈሳዊ ሕይወቱ አይደለም።
ዛሬ ታዲያ ልጆቻችን ከኛ እጅ ቢያፈነግጡ፣ ዓለማውያን ቢሆኑ፣ በዓለም ውስጥ ያለ ኃጢአት ተዘፍቀው ቢገኙ የእግዚአብሔር ልጆች ልትፈርዱ ነው? ኢየሉጣ እኮ እጁን ይዛ አሳድጋለች። በእምነት እምነቱን እያስተማረች እናቱን ይዞ ወደ እሳቱ ገባ። በእሳቱ መካከል ጣሏቸው። ያን ጊዜ ይላል እግዚአብሔር ከሰማይ መልአኩን ላከ። እባካችሁ ንገሩኝ፣ ምኑን ላከ? የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል ታማኙ መልአክ የእግዚአብሔር መልአክ። የማን መልአክ ንገሩኝ? የማን መልአክ? የማን መልአክ? ለዚያ ነው እኮ ዳንኤል የተባለው ነቢይ በትንቢተ ዳንኤል ምዕራፍ 6 ላይ እንደዚህ ይላል፣ እግዚአብሔር መልአኩን ልኮ አዳነኝ ይላል። ምኑን ልኮ? መልአኩን። የእግዚአብሔር መልአክ ቅዱስ ገብርኤል ስራው ምንድን ነው ከተባለ ከእግዚአብሔር ወደ ሰዎች ይላካል። በመከራ ያሉትን ያድናል። ከነደደው እሳት ውስጥ እንዲያወጣ፣ ከነደደው እሳት እንዲያሻግር፣ እንዲያተርፍ፣ ከሞት እንዲያስመልጥ እግዚአብሔር ስልጣን የሰጠው የእግዚአብሔር መልአክ ነው። እግዚአብሔር ተመለከተ ልጆቹ በእሳት እናንተ እንዴት የሚገርም ነው! መልአኩ መጣ። ያን ጊዜ ይላል መልአኩ አብሮ ከቅድስት ኢየሉጣና ከሕፃኑ ቂርቆስ ጋር በውሃው መካከል ገብቶ እግዚአብሔርን ያመሰግኑ ነበረ ይላል። ያ የሚነደው እሳት፣ ያ የሚፍለቀለቀው ትኩስ ውሃ እንኳን ገላቸውን ልብሳቸውን አላጠቆረውም ይላል። ይችላል እግዚአብሔር አይችልም? ንገሩኝ። የለም። ይችላል እግዚአብሔር አይችልም? ይችላል እግዚአብሔር፣ ይችላል እግዚአብሔር። እንኳን ሰውነታቸውን ልብሳቸውን እንኳን አላጠቆረውም፣ አልነካውም። ለምንድን ነው? እግዚአብሔር ስራው ግሩም ነው። ለዚያ እኮ ነው ቅዱስ ዳዊት በልወ ለእግዚአብሔር ግሩም ግብርከ እንዘ ብዙ ኃይልከ ሐሰውከ ጸላእትከ። ስራ ማዳንህ ትድግና ብዙ ሆኖ ሳለ አሕዛብ ነገስታት፣ ጣዖት አምላኪዎች ነገስታት ስምክን አቃለሉ፣ ጣዖታቸውን አቁመው በአደባባይ ሰው ሁሉ እንዲሰግድ አደረጉ። አያችሁ፣ በእግዚአብሔር ስም ላይ ያስዋሻሉ፣ ይዋሻሉ። እነዚህ ጣዖት አምላኪ ነገስታት የእግዚአብሔር ልጆች አያችሁ፣ ይሄ ጨካኝ ሕፃን በእምነቱ ጨክኖ ውሃ ውስጥ እሳት ውስጥ ሲገባ ያንተ አምላክ በእሳት መካከል የሚያመላልስ እሳት የሚያስጨብጥ፣ ያንተ አምላክ አንበሳ ላይ ተቀምጠ እንድታመሰግን የሚያደርግ፣ ያንተ አምላክ በአሳ ሆድ ውስጥ ሆነ የአሳ ሆድ ቤተ መቅደስ ሆኖልህ እንድታመሰግን የሚያደርግ አምላክ ዛሬም ቅድስት ኢየሉጣ ቅዱስ ቂርቆስ የፈላው ውሃ የነደደው እሳት እንደ ቤተ መቅደስ ማመስገኛ ስፍራ ሆኖላቸው እግዚአብሔርን አመሰገኑ ይላል። እግዚአብሔር የተመሰገነ ይሁን። ክርስቲያኖች የኢየሉጣ አምላክ የኛ አምላክ አይደለም? የቅዱስ ቂርቆስ አምላክ የኛ አምላክ አይደለም? ክርስትና ትናንት ለዛሬ እንዲደረሰ ዛሬ እኛ እንደፈለግን ነው፣ ሲመቸን ነው፣ እንደ ነገሩ ነው። ምናልባት ሲፈጀን በማንኪያ ነው፣ እንደው ደግሞ ቀዝቀዝ ሲል በእጃችን ነው። ከወገባችን በላይ ታቦት፣ ከወገባችን በታች ጣዖት እንሆናለን። ጠዋት ጥሩ ዘማሪ፣ ጥሩ ክርስቲያኖች፣ ጥሩ በዓል አክባሪዎች እንሆናለን። ከሰዓት ደግሞ ጥሩ ሌላ ሰዎች እንሆናለን፣ እንለወጣለን። ጥሩ ሌላ ሰዎች ምን አስጠቀሰኝ? ጥሩ ሌላ ሰዎች። ክርስትና ግን ትናንት በእሳት መካከል አልፎ ነው እዚህ የደረሰው። የእግዚአብሔር ልጆች ዛሬ በክርስትና ምክንያት መከራዎች ይኖሩ ይሆናል። ተስፋ አንቆርጥም። ከጥቂት ዓመታት በፊት አይተናል። ከአንገታችን ላይ ያለችው ክር ሳትነሳ መጀመሪያ አንገታችን ላይ ሰይፍ ያሉ ክርስቲያኖች አይተናል። ግን ብዙዎቻችን እንደዛ እንሆን ይሆን? ነገ በእምነታችን ችግር ቢመጣ፣ ነገ ፈተና ቢመጣ እንደ ቅዱስ ጳውሎስ እንደተናገረው ክርስትናችን አሁን ባለንበት ጸንተን በርትተን መከራውን እናልፍ ይሆን? ወይስ የእግዚአብሔር ልጆች የትናንት ታሪክ ብቻ እየተረክን እንኖር ይሆን? ነገ ፈተና ሲመጣ ወደኋላ አይ ችግር የለም ይሄኛውን በዚህ ልለፈውና እኮ ጊዜው ሲያልፍ እኮ መልሼ እግዚአብሔር ማምለክ እችላለሁ፣ መዘመር እችላለሁ፣ ማስቀደስ እችላለሁ የሚሉ ብዙዎች እንዳሉ ነው። ስለዚህ የእግዚአብሔር ልጆች የእግዚአብሔር መልአክ ከሰማይ ተልኮ እግዚአብሔር መልአኩን ልኮ ልጆቹን ከእሳት ያወጣበት ቀን ነውና ዛሬም ብዙዎቻችን በብዙ መከራ፣ በብዙ እንደ እሳት በሚነድ በብዙ ጭንቅ ውስጥ የምንኖር ነንና ይህንን ጭንቃችን፣ ይህን ችግራችን፣ በሀገራችን በዓለማችን ያለውን መከራ የሚነደውን ነገር ሁሉ በመልአኩ በቅዱስ ገብርኤል አማካኝነት አስወግዶ ሀገራችን ዓለማችን የሰላም ሀገር ያድርግልን። የቅዱሳኑ በረከት ከሁላችን ጋር ይሁን። በእውነት ይህን ታላቅ ገናና መልአክ ስናከብር ትናንት እነሱን የረዳው መልአክ ዛሬም በመካከላችን ቅድም ሲነገር እንሰማለን። ብዙዎቹ ከችግራቸው ተገላግለው ቅዱስ ገብርኤልን እንዲህ አድርግልኝ ብየው፣ ቅዱስ ገብርኤልን ለምኘው ፈጸመልኝ፣ ተስዬ ስለት የተሰማልኝ፣ እንዲሆነልኝ፣ ታሪክ የተቀየረልኝ እያላችሁ የምትመሰክሩት የእግዚአብሔር መላእክት ትናንትም ሰዎችን ይረዳሉ፣ ዛሬም ሰዎችን ይረዳሉ፣ ነገም ይረዳሉ። ሊቀ መላእክት ቅዱስ ገብርኤል ሁላችንንም ይርዳን፣ ሁላችሁንም ያግዛችሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን።